ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደተለመደው አርሰናልን በተመለከቱ አዳዲስ መረጃዎች ተመልሰን መጥተናል። በቀጣይ ደቂቃዎች ከኔ ጋር ቆይታ ስታደርጉ አርሰናልን የተመለከቱ ወሳኝና አዳዲስ መረጃዎችን እነግራችኋለሁ። የጥር የዝውውር መስኮት መከፈቱን ተከትሎ አርሰናል ከበርካታ ቡድኖች ጋር ስሙ እየተነሳ ይገኛል። በተለይም በእንግሊዝ ፕሪምየር ሊግ የሚገኙና እንደዚሁም በጀርመንና በጣሊያን ከሚገኙ ተጫዋቾች ጋር ስሙ ተያይዟል። በተለይም አርሰናል የፊት ለፊት መስመር ተጫዋች እንደሚያስፈልገው ግልጽ ነው። የቡካዮ ሳካን መጎዳት እንደዚሁም ደግሞ የጋብሪኤል ማርቲኔሊ አቋም መውረድ ተከትሎ አርሰናል የፊት ለፊት መስመሩ ላይ እጅግ አይምሬ የሆነ የሰላ አጥቂ ያስፈልገዋል። ያንን የማያገኝ ከሆነ አርሰናል በዚህ አቋሙና በእነዚህ ተጫዋቾች ዋንጫ ለማሳካት እንደሚከብደውም በርካታ የአርሰናል ደጋፊዎች ይናገራሉ። ሚኬል አርቴታ ግን ሁነኛ ተጫዋች ካገኘን ብቻ ነው ወደ ገበያው የምንወጣው ሲሉ ቢሰሙም በአሁኑ ሰዓት ከተለያዩ ተጫዋቾች ጋር ስማቸው እየተያዘ ይገኛል። አርሰናል ዋና አሰልጣኙ ሚኬል አርቴታ በተለይም የኒውካስትል ዩናይትዱ አጥቂ አሌክሳንደር አይዛክ አድናቂ እንደሆኑ ይጠበቃል። እሳቸው የአይዛክ ከልብ አድናቂ ሲሆኑ እሱን ወደ አርሰናል ማምጣት ይፈልጋሉ። አሌክሳንደር አይዛክ በኒውካስትል ዩናይትድ ቤት እጅግ ድንቅ ጊዜን እያሳለፈ ሲገኝ ይህ ስዊድናዊ ትውልደ ኤርትራዊ ወጣት በኒውካስትል ቤት በየዕለቱ የሚያስቆጥራቸው ግቦች ቀን በቀን እየጨመሩ የአጥቂነቱ ሚና በሚገባ እየተጫወተ አሳይቷል። ኒውካስትል ዩናይትድ ግን አሌክሳንደር አይዛክ እንዳይለቅባቸው በርካታ ሚሊዮን ፓውንዶችን ለጥፈውበታል። ክለባችን አርሰናል የገንዘብ ችግር ባይኖርበትም ይህንን ሁሉ ገንዘብ ግን ለአንድ ተጫዋች ያወጣሉ የሚለው የበርካቶች ጥያቄ ነው። አርሰናል ለአሌክሳንደር አይዛክ የተጠየቀው ገንዘብ 150 ሚሊዮን ፓውንድ ነው። 150 ሚሊዮን ፓውንድ አውጥቶ አሌክሳንደር አይዛክን በጥር የዝውውር መስኮት እንዲያመጣ በርካቶች እየጠየቁ ይገኛሉ። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል እኔ ሚኬል አርቴታም ብሆን አሌክዛንደር አይዛክን 200 ሚሊዮን ፓውንድ ቢሉኝ እንኳን አምጥቼ ከክለቤ ጋር ዋንጫ ለማሳካት የትኛውን መስዋዕትነት ከፍላለሁ ሲል ተሰምቷል። ሚኬል አርቴታ በሌላ በኩል የወልቭሱ አጥቂ ማቴዎስ ኩና አድናቂ እንደሆኑ ተሰምቷል። ሚኬል አርቴታ የአሌክሳንደር አይዛክ ጉዳይ የማይሳካላቸው ከሆነ በክረምቱ የዝውውር መስኮት አሊያም በጥር የዝውውር መስኮት ማቴዎስ ኩናን ወደ አርሰናል ማምጣት ይፈልጋሉ። ነገር ግን አርሰናል በቀጣይ የክረምቱ ዝውውር የሌፕዚጉን ቤንጃሚን ሼሽኮን ለማምጣት በርካታ ድርድሮች እያደረገ እንደሆነ ታውቋል። ለጥር የዝውውር መስኮት ግን በአፋጣኝ አንድ አጥቂ መምጣት እንዳለበት ሲታመን፣ በተለይም ሊቨርፑል ነጥብ የሚጥል ከሆነ አርሰናል ነጥቦችን እየሰበሰበ ዋንጫዎችን ሊያሳካ የግድ ይለዋል። ለዚህም ነው አርሰናል ከኒውካስል ዩናይትዱ አጥቂ አሌክሳንደር አይዛክ ጋር ስሙ እየተያዘ የሚገኘው። አሌክሳንደር አይዛክ በግሉ በኒውካስል ቤት ደስተኛ ቢሆንም ከአርሰናል የሚመጣ ጥያቄን ለመመልከት ፍቃደኛው እንደሆነ ከኒውካስልና ከተጫዋቹ አካባቢ የሚወጡ ምንጮች ይናገራሉ። ውድ የአርሰናል መረጃ ቤተሰቦች፣ አብራችሁን ስለሆናችሁ ከልብ እያመሰገንኩኝ በቀጣይ አዳዲስና ወሳኝ መረጃዎች ይዘን እንመለሳለን። ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን።